በመሬት መንሸራተት አደጋው ጉዳት የደረሰባቸውን የህብረተሰብ ክፍሎች በተሻለ ቦታ ለማስፈር በጥናት ላይ የተመረኮዘ ስራ እየተሰራ ስለመሆኑ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። ርዕሰ መስተዳድሩ በክልሉ ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ የደረሰውን የመሬት መንሸራተት አደጋ በተመለከተ ለመገናኛ ብዙኃን መግለጫ ሰጥተዋል። በክልሉ የተፈጠረውን አደጋ ተከትሎ በተደረገው ርብርብም ከ60 ሚሊዮን ብር በላይ በአይነትና 16 ሚሊዮን ብር በጥሬ ገንዘብ ድጋፍ ስለመደረጉ ርዕሰ መስተዳድሩ ገልጸዋል። ርዕሰ መስተዳድሩ መላው ኢትዮጵያውያን ላሳዩት አጋርነት ምስጋናቸውን አቅርበው ተፈናቃዮችን ለማቋቋም በሚደረገው ርብርብ ድጋፉ ተጠናክሮ እንዲቀጥልም ጠይቀዋል።
Aso danda'immo Xoossi danda'ammo gides aaway. Xoossi mintho, Xoossi danda'ammo. Taassite tanamo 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 wodday tanamo taassite hayssi yeessiyaba hayssi azanthiyaba tanamo taassite taassite yaagide aaway intes Xoossi danda'ammo keehabay intes yo hayssa mala iita intena gakkofo, inte zaren inte iita gakkofo. Xoossi hayssara aaththana mela nukka woossiya Xoossi woosetto intes danda'emmo minnite yaagides aaway. Xoossi mintho taassite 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 tanamo wodday tanamo wodday tanamo tamay tanamo hayssa mela metuwappe Xoossi nuna ashsho. Xoossi danda'ammo minnite። ኢትዮጵያውያንና ኢትዮጵያውያን ያልሆኑ በሙሉ ከዚህ አደጋ የተረፉ የተጎዱትን ለመደገፍ በሚያደርጉት እንቅስቃሴ ከጎናችን ሆነው እየደገፉ ያሉበት ትልቅ ትምህርት የሚወሰድና ለእኛ ትልቅ አጋርነት ስለሆነ ለማመስገን ፈልጋለሁ።
በመሬት መንሸራተት አደጋው እስካሁን 232 አስክሬን ተገኝቶ ስርዓተ ቀብራቸው የተፈጸመ ሲሆን 10 ሰዎች ደግሞ በነፍስ አድን ስራው ማትረፍ ስለመቻሉ ርዕሰ መስተዳድሩ ተናግረዋል። አሁን ላይ 500 ያህል ዜጎች ከመኖሪያ ቀያቸው የተፈናቀሉ ሲሆን ከ6000 በላይ የሚሆኑ ዜጎች ደግሞ የአደጋ ስጋት ያለባቸው በመሆኑ እነኚህን ዜጎች በዘላቂነት ለማቋቋም በጥናት ላይ የተመሰረተ ተግባር እየተከናወነ ስለመሆኑ አንስተዋል ርዕሰ መስተዳድሩ።
የገጠመን ከባድ ልብ ሰብሮ ሁላችንን የሚያሳዝንና የሚያስለቅስ መሆኑ የሚታወቅ ቢሆንም በአካል ከዚህ ሕዝብ ጋር ተገኝቼ ይህንን ሀዘን መካፈል ማጽናናት አለብኝ ብለው ማንም ባልጠበቀ ይህንን አስቸጋሪ መንገድ መኪና ይዞ ለመምጣት በጣም ከባድ የሆነውን መንገድ የኔ አባቶች፣ የኔ እናቶች፣ ወንድሞቼ፣ እህቶቼ፣ ልጆቼ ተቀብረው በወደቁበት ደርሼ በአካል ሀዘንን ማውጣት አለብኝ ብሎ ዛሬ እኛ መሀል ተገኝተዋልና ከምንም በላይ ፈጣሪ ከእንዲህ አይነት ድንገተኛ አደጋ ይሰውረን። ስለመጣችሁ ለማጽናናት ስለተገኛችሁ በክልሉ መንግስትና በዚህ አደጋ በደረሰው ሕዝብ ስም ላቅ ያለ ምስጋና አቀርብሎታለሁ።